ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ጤና ይስጥልን እጅግ የተከበራችሁ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረሳችሁ። ይህ የፍትህ አጭር ጥንክር የሚቀርብበት ሰዓት ነው። በ1952 ዓ.ም የወጣው የኢትዮጵያ የንግድ ሕግ ከዘመኑ የኢትዮጵያ እድገት ደረጃ አኳያ ሲታይ ከጊዜው እጅግ የቀደመ ቢሆንም ባለፉት 60 ዓመታት ብዙ የተቀየሩ ነገሮች በመኖራቸውና አንዳንድ ክፍተቶችና ጉድለቶች በመስተዋላቸው ለአፈጻጸም የማይመቹና ለተለያዩ ትርጉሞች የተጋለጡ ድንጋጌዎች እንዳሉበት በግልጽ ስለታየ ሕጉን ማሻሻል አስፈላጊ ሆኗል። ይህም የማርቀቅ ሂደት ከ18 ዓመት በላይ የፈጀ ሲሆን ሀገሪቷ የገበያ መር ስርዓት መከተል ከጀመረችበት 1983 ዓ.ም ጀምሮ ሕጉ በተግባር እንዲፈተሽም እድል ፈጥሯል። የንግድ ሕጉ ይዟቸው የነበሩ አምስት መጽሐፍት ሲሆኑ መጽሐፍ 1 ስለ ንግድ ስራ፣ መጽሐፍ 2 ስለ ንግድ ማህበራት፣ መጽሐፍ 3 ስለ ማጓጓዝና ኢንሹራንስ፣ መጽሐፍ 4 ስለ ባንክና ተላላፊ ሰነዶች እንዲሁም መጽሐፍ 5 ስለ ኪሳራ ሕግ የተጻፉ ድንጋጌዎች ሲሆኑ በተደረገው ጥናት መሰረት መጽሐፍ 3 እና 4 የንግድ አካል ሳይሆኑ ራሳቸውን ችለው የፋይናንስና አገልግሎት መድብል እንዲሆኑ የተወሰነ በመሆኑ እንዲሁም መጽሐፍ 1፣ 2 እና 5 የንግድ ሕግ ተብለው ረቂቁ ለሚኒስትሮች ምክር ቤት ቀርቦ ጸድቋል። የሕዝብ ተወካዮች ምክር ቤትም ለሚመለከተው ቋሚ ኮሚቴ መርቶታል። በዛሬው ፕሮግራማችን ስለተሻሻለው አዲሱ የንግድ ሕግ ረቂቅ አዋጅ ዙሪያ በፌዴራል ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀነራል ከሆኑት አቶ በላይሁን ይርጋ ጋር አጠር ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዘናል። አቶ በላይሁን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ በእኔም በተመልካቾቻችንም ስም ላቅ ያለ ምስጋና ላቀርብሎት እወዳለሁ። እንግዲህ ከ1952 ዓመተ ምህረት ጀምሮ almost ለ60 ዓመታት ሲያገለግል የነበረውን አዋጅ ማሻሻል ተገቢ ሆኖ ስለተገኘ ይህ ረቂቅ አዋጅ ተዘጋጅቷል። በእርግጥ ከወቅቱ አንጻር ጊዜውን የቀደመ ሕግ ነበር ልንለው እንችላለን። ለመሆኑ ይህ ረቂቅ ሕግ እንደው በመሰረታዊነት ምን ለውጦችን አካቶ ወይም ደግሞ ምን ለውጦችን ይዞ መጣ?
እሺ፣ አመሰግናለሁ። እንደተባለው የኢትዮጵያ የንግድ ሕግ በ1952 ነው የወጣውና በወቅቱ የንግድ ሕግ ሲወጣ በሀገሪቱ ውስጥ አጠቃላይ የሕግ ስርዓቱ የነበረበትን አጠቃላይ ነባራዊ ሁኔታ ግምት ውስጥ አስገብቶ የወጣ ስለሆነ የራሱ የሆኑ ጠንካራ ጎኖችም አሉት፣ የራሱ የሆኑ ደካማ ጎኖችም አሉት። ጠንካራ ጎኖችን ብንወስድ በወቅቱ ይህንን ሕግ እንዲያረቁ በንጉሱ invite የተደረጉት በፈረንሳይ ሀገር የንግድ ሕግ ክለሳ ኮሚሽን ሊቀመንበር የነበሩት ፕሮፌሰር ኤስካራ የሀገሪቱን ነባራዊ ሁኔታ ካዩና ካጠኑ በኋላ በበርካታ area ዎች ላይ የህግ ስርዓት አልነበረንም። ከንግድ ስርዓቱ ጋር ተያይዞ የንግድ ምዝገባ የመሳሰሉት አጠቃላይ ከዚህ ከንግድ ስርዓቱ ጋር የተያዙ በንግድ ህግ ውስጥ መካተት ያለባቸውም በንግድ ህግ ውስጥ መካተት የሌለባቸውም አጠቃላይ የህግ ማዕቀፎች ስላልነበሩ በተቻለ መጠን በዚህ ዙሪያ ላይ ያሉ ጉዳዮችን ጠቅለል አድርገው እዚህ ውስጥ ለማስቀመጥ ሞክረዋል እና ይሄ ራሱን የቻለ አንደኛ ህጉ ትንሽ ገፋ አድርገን በኋላ በኋላ የሚወጡ ህጎችንም ጭምር incorporate እያደረገ እነሱ ካሰቡት even እስከ 50 ዓመት ብለው ነው ፕሮፌሰሩ። እሳቸው በእርግጥ አልጨረሱትም፣ ሌላ ፕሮፌሰር ናቸው። በኋላ ወደ ይህንን ረቂቅ እሳቸው በመሀል ህይወታቸው ሲያልፍ ሌላ ፕሮፌሰር እንዲሁ መጥተው ነው የጨረሱትና ዞሮ ዞሮ ሁለቱም ባለሙያዎች ያስቀመጡት በማስታወሻቸው ምንድን ነው፣ በጣም ዘመናዊ የሚባል ህግ ማዕቀፍ ለኢትዮጵያ ማርቀቅ የለብንም። የኢትዮጵያን ነባራዊ ሁኔታ ያገናዘበ መሆን አለበት። ግን በርካታ ጉዳዮችን በዚህ ጉዳይ ላይ በርከት ያሉ area ዎችን govern የሚያደርጉ የሚመለከቱ ህጎች ስለሌሉ እነሱንም በተቻለ መጠን ያካተተ ህግ ለማውጣት ጥረት አድርገናል ብለዋል። የ continental law የህግ ስርዓትን ግምት ውስጥ አስገብተው ነው ያረቀቁት። የፈረንሳይን፣ የጀርመንና እዚህ ኢትዮጵያ ውስጥ በወቅቱ የአንዳንድ የእንግሊዝ የህግ ባለሙያዎችም ስለነበሩ እነሱ የሚጽፏቸው የውሳኔዎች ምናምኖችንም አይተው ስለነበረ somehow የ common law የህግ ስርዓትም influence አድርጎታል ማለት ይቻላል። ግን basically የ continental የህግ ስርዓትን ነው እዚህ ውስጥ ያካተቱትና ይሄ የተሻለ የንግድ ህግ እንዲኖረን እነዚህ ባለሙያዎች በማስታወሻቸው ካስቀመጡት ከ50 ዓመት በላይ እስከ 60 ዓመት ጭምር እንዲሄድ ሆኗል ማለት ነው። እና ይሄ እንደ ጥንካሬ እንደ ጥሩ ጎን የሚወሰድ ነው። እንደ ድክመት ልናነሳው የምንችለው በሰዓቱ እንግዲህ ቅድም እንዳልኩት የህግ ማዕቀፍ የለም እና የህግ ማዕቀፍ ከሌለ ከንግድ ጋር የተያያዙ ጉዳዮችን በሙሉ እዚህ ውስጥ ለማካተት ጥረት አድርገዋል። የንግድ ህግ አካል ሊሆን የማይችለው የንግድ ህግ ብለን ስናስብ በዋናነት ዓላማው ሁለት ነው። የንግድ ህግ የሚባለው በንግድ ስራ ላይ የሚሰማሩ ግለሰቦችንና ድርጅቶችን የንግድ transaction በሚያደርጉበት ጊዜ ለእነሱ ጥበቃ ማድረግ፣ ስርዓቱን መዘርጋት ነው አንደኛው ዓላማ። ሁለተኛው ዓላማ ደግሞ ከነዚህ አካላት ጋር transaction የሚፈጥሩ ሌሎች አካላት አሉ። ከነጋዴዎች ውጪ ከነጋዴዎችና ከንግድ ድርጅቶች ጋር transaction የሚፈጥሩ ሰዎችንም የእነሱንም ጥበቃ ማድረግ ነው። ሰው ሁለት ሁለት ነው ዋና ዓላማውና ይሄ ከሆነ በዚህ area በዚህ ጉዳይ ላይ ያሉ ሁሉንም ነገሮች በሙሉ እዚህ ንግድ ህግ ውስጥ ለማካተት ጥረት አድርገዋል እና እንደ ሌሎች ሀገሮች ቢሆን አንዳንዶቹ እዚህ ውስጥ አይገቡም፣ የንግድ ህጉ አይመለከተውም። ዝርዝር ጉዳዮች፣ regulatory የሆኑ ነገሮች ለምሳሌ የሂሳብ አያያዝን በተመለከተ የትኛውም ሀገር ላይ በንግድ ህግ ውስጥ አይካተትም። የሂሳብ አያያዝ principle ነው። የ principle of accounting principle ኡን የንግድ ህግ ላይ እናስቀምጣለን። ከዛ ግን ተለዋዋጭ ነው ባህሪው፣ በየጊዜው የሚለዋወጥ ነው። ኮድ ላይ የምናስቀምጣቸው ነገሮች በተቻለ መጠን በርከት ላሉ አመታት ሊሻገሩ የሚችሉና መርሆችን ብቻ አስቀምጠው እነዛ መርሆች እየተከተሉ ሌሎች ህጎች እንዲወጡ እድል የሚፈጥሩ ናቸው። የሂሳብ አያያዝ ለምሳሌ principle accounting በወቅቱ የህግ ስላልነበረ እዚህ ውስጥ አካተውታል። መካተቱ ጥሩ ነው፣ የተወሰነ ጊዜ ወስዶናል። ግን ከዛ በኋላ በርካታ ህጎች ወጥተዋል እኛ ሀገር ይህንን repeal የሚያደርገው ማለት ነው። የንግድ ምዝገባ ስርዓቱ ምን መሆን አለበት? በተደጋጋሚ የንግድ ምዝገባና ፈቃድ አሰጣጥ አዋጅ ወጥቷል። በተደጋጋሚ በዛ ተሽሯል። ግን ንግድ ህግ ውስጥ አለና በወቅቱ የነበርንበት አጠቃላይ የህግ ስርዓታችን የዳበረና በርከት ያሉ የህግ ማዕቀፎች ያልነበሩን ስለሆነ እነዚህ ዘርዘር ያሉ ነገሮች እዚህ ውስጥ መግባታቸው እንደ ክፍተት የሚወሰድ ነው። ሰው እነዚህን አጠቃላይ ግምት ውስጥ በማስገባትና almost የዛሬ 50 ዓመት አካባቢ የነበረውን የኢኮኖሚ ስርዓት፣ የማህበረሰባችን እድገት፣ ዓለም ይገናኝበት የነበረው ስርዓት በኢኮኖሚ totally አውዱ ተቀይሯል። በዛ ሰዓት የነበረውና አሁን ያለው ሙሉ ለሙሉ የተቀየረ ስለሆነ እነዚህን መነሻ በማድረግ ነው እንግዲህ የንግድ ህጉን ማሻሻል ያስፈለገው። ሌሎች በጣም በርካታ ድንጋጌዎች አሉ። ለምሳሌ አነስተኛ ድርሻ ያላቸው በአክሲዮንና በመሳሰሉት አነስተኛ ድርሻ ያላቸው ሰዎች ምንድነው ጥበቃቸው የሚለው ህጉ ክፍተት አለበት። Majority እንትን ያላቸው ነው protect የሚያደርገው፣ አነስተኛ ድርሻ ያላቸውን በአግባቡ protect አያደርግም። ውጭ ሀገር ላይ ትላልቅ company ዎች አሉ። እነሱ ወደ ኢትዮጵያ መጥተው ለምሳሌ branch ቢከፍቱ እሱን በተመለከተ በአግባቡ govern የማያደርግ፣ እዚህም በአክሲዮን ለምሳሌ የተለያዩ ድርጅቶች የንግድ ድርጅቶች ቢኖሩና እርስ በርስ መዋሃድ፣ መከፋፈል የመሳሰሉት አይነት ነገር ሲፈጥሩ ከ interest አንጻር interest ኡ እንዴት ማስጠበቅ ይቻላል፣ ከግብርና ከመሳሰሉት እዚህ ውስጥ በባለድርሻነት የሚሳተፉ አካላትና የመሳሰሉት በሚሳተፉበትን ስርዓት በተመለከተ የራሱ የሆነ ክፍተት አለው። አንድ አንቀጽ ነች ከዚህ ጋር ተያይዞ ያለችው እና እሷም ያን ያክል የተቻለውን ያክል መልስ የሚሰጥ አይደለም። ስለዚህ እነዚህና ሌሎች በጣም በርከት ያሉ በጥናት የተለዩ ጉዳዮች አሉ። ለምሳሌ investment banking በአሁኑ ሰዓት በዓለማችን ሀገራችን በዓለም አቀፍ ደረጃ ትልቅ ዘርፍ ነው። እኛ ሀገር ይሄ ስርዓት አይታወቅም፣ የለም፣ የንግድ ህጉ አያውቅም። ለምሳሌ ከወለድ ነፃ የባንክ ስርዓት የንግድ ህጉ አያውቀውም፣ ይሄን totally ማለት ነው። የ e-commerce ጋር የተያዙ ለምሳሌ በካርድና በመሳሰሉት transaction ማድረግ አያውቃቸውም። ምክንያቱም ያው የህጉ እንትን አይደለም በሰዓቱ ከ60 ዓመት ከዛ አንጻር
በሰዓቱ ከነበረውና ከዛ በኋላ ከመጣው ቴክኖሎጂ አመጣሽ ለውጦች።
እነሱን አያውቃቸውም እና እነዚህንና ሌሎች በርከት ያሉ ምክንያቶችን መሰረት በማድረግ ነው ህጉ እንዲሻሻል የተደረገው። እንግዲህ የማሻሻል ሂደቱ በጣም ብዙ ዓመት ፈጅቷል። በደርግ አዎ፣ ከዛ በላይ ነው፣ እንደውም ከዛም በላይ ነው።
18 ዓመት።
በደርግ ጊዜ ተጀምሯል። አንድ ሁለት ረቂቆች deliver ተደርገዋል። ከዛ በኋላም በተለያየ ጊዜ ሲሰሩ ነበር። የተለያዩ አካላትም ይዘውት ነበር። ግን በዋናነት በባለቤትነት የፍትህ ሚኒስቴር፣ የአሁኑ ፌዴራል ጠቅላይ አቃቢ ሕግ በ2006 ነው በደንብ አድርጎ ይህንን ስራ መስራት የጀመረው እና ኮሚቴዎች ተቋቁሞ እያንዳንዱ መጽሐፍ ላይ አምስት መጽሐፍ ናቸው። እነዚህን መጽሐፎች ዝርዝር የሆነ ጥናት በእያንዳንዱ የህግ ማዕቀፍ ስር ተጠንቶ፣ በተጠኑ ጥናቶች ላይ ዝርዝር የሆነ ውይይት ተደርጎ ፖሊሲ አቅጣጫ ተሰጥቶበት ነው ወደ ህግ ማርቀቁ የተገባው። እስከ 2009 መጨረሻ ድረስ ተጠናቀቀ። Then ለውጡ ሲመጣ 2010 ላይ እንደገና በባለሙያዎች ይታይ ተብሎ ጠቅላይ አቃቢ ሕግ የህግ ሪፎርሙን የሚያግዙ የህግ ሪፎርም አማካሪ ጉባኤ አቋቁሟል።
አዎ፣ በዚሁ በተደረገው ጥናት መሰረትም መጽሐፍ 3 እና 4 የንግድ አካል ሳይሆኑ ራሳቸውን ችለው የፋይናንስና አገልግሎት መድብል እንዲሆኑም ተወስኗል።
በመመሪያ አዎ፣ እሱን
ይህ የተደረገበት እንደው ዋነኛው ምክንያት ምንድን ነው?
ጥሩ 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 ጥያቄ።
በዛው አያይዘው ቢያስረዱን።
ይሄ የህግ አማካሪ የህግ ሪፎርም የፍትህ ስርዓት ማሻሻያ ሪፎርም አማካሪ ጉባኤው ተቋቁሞ በእነሱ በኩል በደንብ እንዲታይ እድሉን ተሰጣቸው። ኮሚቴ አቋቁሞ በዝርዝር ለማየት ሞክረዋል። እነዚህ መጽሐፍ 3 እና 4ም ለብቻቸው ቢሆኑ የሚለውን የተወሰነው በዚህ በአማካሪ ጉባኤ በኩል ነው። ለምንድን ነው እንትን የተባለው ራሱን ችሎ እንዲወጣ የተደረገው የሚለው መሰረታዊ ጥያቄ ነው። ትክክል ነው። ቅድም እንዳልኩት ይሄ ኮድ ሲወጣ ብዙ ህጎች ስላልነበሩ በተቻለ መጠን እዚህ area ዎች ላይ ያሉትን በአንድ ኮድ ለማውጣት ነው ጥረት ያደረጉት። ምስጋና ይገባቸዋል። By the way አርቃቂዎች ብዙ በጣም ዘመናዊ የሆነ 60 ዓመት በላይ ይዞን የመጣ ህግ ነው ያረቀቁትና የኮዱ አካል መሆን የማይገባቸው ጉዳዮችም ጭምር የዚህ አካል አድርገው ግን የተጠቀምንባቸው ህጎች ናቸው። እንግዲህ መጽሐፍ 3 እና 4፣ መጽሐፍ 3 ማለት ኢንሹራንስ ነው፣ law of insurance ነው። መጽሐፍ 4 banking and negotiable instrument ተላላፊ ሰነድ፣ ይሄ ባንክና ተላላፊ ሰነድ ነው።
ተላላፊ ሰነዶች፣
መጽሐፍ 3 ቅድም እንዳልኩት ኢንሹራንስ እና carriage ም የማጓጓዣ እንትንም እዚህ ውስጥ አለና
ማጓጓዝና ኢንሹራንስ።
ቅድም እንዳልኩት የንግድ ህግ ዓላማ ንግድ ስራ ላይ የሚሰማሩ ነጋዴና የንግድ ድርጅቶችን ለነሱ የህግ ማዕቀፍ መስጠት፣ protect ማድረግና አጠቃላይ እንቅስቃሴያቸውን govern ማድረግ፣ plus ሁለተኛው ዓላማው ከነሱ ጋር የተለያዩ ስራዎችን የሚሰሩ transact የሚያደርጉ የተለያዩ ሰዎችንም እንዲሁ protect ማድረግ፣ የህግ ማዕቀፍ መስጠት ነው። ቅድም ያልኩ ለምሳሌ በድሮ አደረጃጀት መጽሐፍ 1፣ 2ና 5 ናቸው አሁን አንድ ላይ ሆነው የመጡት። መጽሐፍ 1 ስለ ነጋዴዎችና የንግድ ስራዎች ነው። መጽሐፍ 2 ስለ ንግድ ድርጅቶች ነው። ስለ ንግድ ድርጅቶች ነው። መጽሐፍ 5 የኪሳራ ህግ ነው፣ ስለ ኪሳራ ነው። መጽሐፍ 1 መጽሐፍ 2ን በጣም ብዙ ጊዜ cross refer ያደርገዋል። እዚህ ጋር ያለው በዚህ ጋር በተደነገገው አግባብ ይላል። መጽሐፍ 2ም ወደ መጽሐፍ 1 cross refer ያደርጋል። መጽሐፍ 1 ወደ መጽሐፍ 5፣ መጽሐፍ 3 መጽሐፍ 2 ወደ መጽሐፍ 5 cross refer ይደራረጋሉ። እርስ በርስ ይደራረጋሉ። ለምሳሌ እዚህ ጋር የተመዘገበው ይላል መጽሐፍ 2 ላይ እዚህ ጋር የተመዘገበው ድርጅት እንደዚህ እንደዚህ አይነት ኪሳራ እንትን በሚልበት ጊዜ በመጽሐፍ 5 በዚህኛው አንቀጽ መሰረት ይስተናገዳል ምናምን ይላል። መጽሐፍ 5 ላይ ስትሄድ እዚህ ጋር እንደዚህ በዚህ አግባብ በመጽሐፍ 1 እንደዚህ አንቀጽ እንደዚህ የተመዘገበውና በመጽሐፍ 2 እንደዚህ በዚህ መልኩ የመጣው ድርጅት ከከሰረ ምናምን ብሎ ነው እና related ናቸው። በጣም cross refer የሚደራረጋሉ እርስ በርስ። መጽሐፍ 3 እና መጽሐፍ 4 ግን cross refer አይደራረጉም። እንደው አንዳንዶቹ ምንም አይነት እንትን የላቸውም እና በዚህ ምክንያት ነው ለብቻው ተለይቶ እንዲወጣ የተደረገው ማለት ነው።
ጥሩ ጥሩ። ረቂቁ ለንግድ ማህበራትና ባንኮች አደረጃጀትስ አስፈላጊውን የህግ ማዕቀፍ አበጅቷል? እችን አጠር አድርገው መልሱልኝ።
አዎ፣ የንግድ ማህበራት የምንለው already እዚህ ውስጥ ያለው ነው። ከባንክ ስራ ጋር እና ከኢንሹራንስ ስራ ጋር ተያይዘው ያሉት ግን አሁን ሌላ ኮሚቴ ተቋቁሞ ራሱን በቻለ ኮሚቴ የንግድ ባንክም ንግድ ባንክ፣ ብሔራዊ ባንክ፣ የባንኮች ማህበራትና የፋይናንስ ስራዎች ማህበራት የሚባሉ የተለያዩ ማህበራቶች አሉ። ከእነሱ ጋር በመነጋገር ኮሚቴ form ተደርጎ ራሱን በቻለ እየተሰራ ስለሆነ እሱ የንግድና ኢንሹራንስ ጋር ተያይዞ ለብቻው እንትን የሚል ነው።
ጥሩ። እንግዲህ ያው በዚህች አጭር ጊዜ አንስተን ልንጨርሰው የምንችል አይደለም። ይህ ረቂቅ አዋጅ በእርግጥ አቶ በላይሁን ወደፊት በስፋት የምንመለስበት ይሆናል። እዚህ ስቱዲዮ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን ልናመሰግኖት እንወዳለን። ክብረት ይስጥልን።
አመሰግናለሁ። Thank you።
ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን።
ፕሮግራሙን አዘጋጅቼ ያቀረብኩላችሁ ወንዲራ ዳሪያ ነበርኩ። ሁሌም እንደምንለው ፍትህ የነገሰበት፣ ሰላም የሰፈነበት ሳምንት ተመኘን። ጤና ይስጥልን።